ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ አፍሪካ ሾው የተሰኘው ዝግጅታችን ነው። አፍሪካ ሾው እንግዲህ ሳምንታዊ ዝግጅታችን ነው። ዘወትር ጁምዓ በ3 ሰዓት ወደ እናንተ በየቤታችሁ የሚደርሰው ዝግጅታችን እንግዲህ አዝናኝና አስተማሪ ፕሮግራሞችን ይዞ እንዲሁም ደግሞ የተለያዩ እንግዶችን እዚህ የጋበዘ ተሞክሮቻቸውን፣ የህይወት ውጣ ወረዶቻቸውን እንዲሁም ደግሞ ስኬቶቻቸውንም ጭምር እያካፈሉን ገጠመኞቻቸውንም እያጫወቱን እንግዲህ ዝግጅታችን እየቀጠለ ነው። ዛሬም እንደተለመደው እናንተን ያዝናናሉ፣ ያስተምራሉ ያልናቸውን ፕሮግራሞች ይዘን መጥተናል። ጀጎል መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር እየተባበረ ነው ፕሮግራሙ ወደ እናንተ የሚያደርሰው። በቀጥታ ወደ ዝግጅታችን ነው የምናልፈው። ዛሬም እንደተለመደው እንግዳ አለን። ከእንግዶቹም በተጨማሪም ነሺዳም አለ። ፕሮግራማችን ማብቂያ ላይ እንደተለመደው ነሺዳም እንጋብዛችኋለን። ቀዳሚ እንግዳችን የሆነው እንግዲህ ከ art ኡ ጋር የተያያዙ ሰዎችን ነው አብዛኛው ጊዜ እንግዲህ ፕሮግራማችን ላይ እየጋበዝን ያለ ነው። ዛሬም እዚህ መካከላችን ላይ የሚገኝ አንድ ወንድም አለ። በተለይ በዚህ በ art ኡ ስራ ላይ፣ በዓለማዊውም የ art ስራ ላይ በሰፊው ትኩረት አድርጎ ሲንቀሳቀስ ነበር። አሁን ደግሞ በዚህ እስላማዊውን art ማሳደጉ ላይ የራሱን ከዚህ በፊት ያለውን ሙያውን ልምዱን እያካፈለ ራሱም ደግሞ እየተሳተፈ የተለያዩ መድረኮችንም ጭምር እያዘጋጀ የሚገኝ አንድ ወንድምን ጋብዘናል። ሁላችሁም ታውቁታላችሁ፣ ኑረዲን ነስሮ። ኑረዲን ነስሮ ዛሬ መካከላችን ይገኛል። ከሱ ጋር ቆይታ ነው የምናደርገው። በክብር ትቀበሉላኛላችሁ። ኑረዲን እንኳን ደህና መጣ። ኑሬ፣ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለተገኘ ከልብ እናመሰግናለን።
እኔም አመሰግናለሁ።
Art ኡ ጋር እስቲ ያለህ ግንኙነት መች ተጀመረ? ኑሬ የት ነው ከ art ኡ ጋር ተገናኝቶ ወደ art ኡ ውስጥ የገባው? እስቲ ከዚህ እንጀምር።
Art የገባሁት በስድስተኛ ክፍል ወይም ደግሞ አምስተኛ ክፍል መጽሐፎችን ወደ ቲያትር እየቀየርን እንሰራ ነበረ። እንደውም የዛኔ አስታውሳለሁ የውሃ ጥቅም፣ የዛፍ ጥቅም በጣም ብዙ እንትኖች ነበሩና አማርኛ አስተማሪያችን የሌሊት ትምህርት ቤት ውስጥ teacher ሂርጶ ይባላሉ። መቼም አልረሳቸውም እና እሳቸው ጋር እንሰራ ነበረ እና ያኔ ስንሰራ ያው mark ይያዝልሃል። ያን እንዴት እንትን አልከው፣ ገለጽከው፣ እንዴት አስተማርክ የሚልና ያኔ ስሰራ ስተውንም ትወናዬንም የጀመርኩት እዛ ነበርና ሰባተኛ ክፍል ስምንተኛ ክፍል ምናምን እንሄድ ነበረ። ይዘውን ይሄዱ ነበረ። ጥሩ ከሆነ ሌላም ክፍል ይሰራ ነበርና ያኔ ነው የጀመርኩት።
Okay። እንደው ኑሬ art ሲባል እንግዲህ አሁን በጣም ሰፊ ነገር ነው፣ ብዙ ነገር አለ። የት የት ላይ ተሳትፈሃል? እንደው እንደማቀ ሁለገብ አይነት አርቲስት ሆነሃል። እንደው more of ትኩረት አድርገህ ምን ምን part ኦች፣ የትኞቹ የ art ክፍል ትወናው ላይ directing ኡም ላይ እንዳለህ አውቃለሁ እና የትኛው ላይ በደንብ ሰራ?
በትወና ብዙ ሰርቻለሁ። ለምሳሌ አፍሪካ ቲቪ ከ70 ያላነሱ ድራማዎች ላይ ተሳትፌያለሁ። ያው እንግዲህ እስክንሰለች ድረስ ማለት ነው። አለማዊ ላይ ወደ 10 ወይም 15 የሚሆን ፊልሞች ላይ ተሳትፌያለሁ። አንድ international ፊልም ሰርቻለሁ።
ምን አይነት ፊልም? International?
Feature film ማለት ነው። Feature film ውጭ ከፈረንሳይ፣ ከአሜሪካ እና ከጣሊያን እንትኖች ጋር ማለት ነው። እነሱ ነበሩ produce ያደረጉትም እንትን ያሉትም፣ እስከ ኦስካር ድረስ ደርሶ የደረሰ ፊልም ነበርና ዳንግሌ የሚል ፊልም ማለት ነው። እሱ ላይ ተሳትፌያለሁ። አንድ ፊልምም Islamic የሆነ አንድ ፊልም direct አድርጌያለሁ። በጽሁፉም ላይ ተሳትፌያለሁ። አንድ ሶስት አራት ፊልሞች የ Islamic ተውኛለሁ።
ብዙ ፕሮግራሞች ላይ ወይም ደግሞ ብዙ የ art ኡ ክፍሎች ላይ ተሳትፈሃል ማለት ነው። አርትስ ቲቪ ላይ አንድ የሰራችሁት ፊልም ነበረ፣ በጣም መነጋገሪያ የሆነ፣ በተለይ የአሪሳላ ፊልምን ራሱኑ በኢትዮጵያውያን ተዋናዮች ሙሉ ስራውን ደግሞ እዚሁ ሀገር ውስጥ ያኛውን አስመስሎ መስራት እንዴት ሀሳቡ ተጀመረ? ሂደት ውስጥ ምን ይመስል ነበር? እስቲ አርትስ ቲቪ ላይ የሰራችሁት ፊልም።
አርቲስት ላይ እኔ አልነበርኩም፣ መሐመድ ዳውድ ነው። መሐመድ ዳውድ ብዙ ፊልሞች ሰርቷል እና ይሄንን ለምን አንሰራም የሚል ሀሳብ አምጥቶ ነበርና ጽሁፉን ጽፎ ሰጠኝ ለእኔ ማለት ነው። እስቲ ያው ይሄን ነገር ልሰራው አስቤያለሁ አለኝ። ከዛ በኋላ ቀጥታ ምንድን ነው ያደረኩት፣ ምናልባት እኔም ልስት እችላለሁ፣ ልንሳሳት እንችላለን የሚል ለተለያዩ ኡስታዞችም ሰጥቼ አይተውታል። ቢሰራ በጣም ጥሩ እንደሆነ ያው አገርኛም ወደ ሀገርኛም ተመልሷል።
ሁሉም ያልተነካ part የለም። የኛው የሆኑትን እንዴት ነው ማውጣት የምንችለው? ያለውን ነባራዊ ሁኔታ እናውቀዋለን። አብዛኛው Islamic የሆነው ነገር ተረስቷል። እኛ ጋም ያለን ሀብት እየተጠቀምን አይደለም። ግን ምን ያህል እስቲ በትንሽ ነገር ብዙ ነገር መስራት እንችላለን። በጀቱም ያን ያህል ነው። ያየኸው በእኛ አቅም በጣም high ነው። ወደ 400,000 ብር የወጣበት ነው። እና ይሄኛውን እንግዲህ መሐመድ ዳውድ ነው ያመጣው። እኔም በጣም ደስ ብሎ ነው የሰራሁት። Casting ም ላይ ተሳትፍ ያለው cast በማድረግም ያው ልጆች በማሰባሰብም ደረጃ ማለት
ነው እየመለመልክ ማለት ነው።
እና ያንን ሰጠኝ። ቀጥታ የት ነው የሄድነው? ሀረር ነው የሰራነው። ሀረር የተለያዩ ቦታዎች ላይ እንዴት ብንሰራው ይሄንን ምስል ሊያመጣልን ይችላል የሚለውን ነገር እንግዲህ ያገኘንበት እንግዲህ ሰርተናል የተቻለን ያህል።
በጣም ራሱን መካ የድሮዋን መካን እዛ ሄዳችሁ የሰራችሁ የሚመስል አይነት ተጽዕኖ ብዙ ተመልካቾችም አይቶታል። ዩቱብም ላይ አለ መሰለኝ አሁንም ድረስ።
ዩቱብ ላይ አልለቀቁትም። ምናልባት ያለቀቁት ልክ በዓል ሲመጣ ለማሳየት ፈልገው ይመስለኛል እንጂ ቢለቁት በጣም ደስ ይለኛል። እኔም ያው ይሄ ዋጋ የአርትስ ቲቪ ነው፣ የራሳቸው ስለሆነ ምንም ማድረግ አትችልም።
በጣም ደስ ይላል። ከዛ በኋላ ደግሞ እንግዲህ የጥበብ መድረኮች ላይ እያየናችሁ ነው። በተለይ አንተ በማስተባበሩ ጉዳይ ኃላፊነቱን ወስደ የመድረክ ዝግጅቶች ላይ እየተሳተፍክ ነው። አሁን ደግሞ ሀገሬ ፕሮግራም ላይ እያየናችሁ ነው። ሀገሬስ እንዴት ተጀመረ? አሁን ያለበት ደረጃ ምን ይመስላል? እስቲ ሀገሬ ፕሮግራም።
ሀገሬ ፕሮግራም የተጀመረው በሌሎች ፕሮግራሞች ላይ ተንተርሼ ነው። ምናልባት ሙስሊሙ ማህበረሰብ እንደዚህ አይነት ታሪክ ወይም ትውፊት የራሱ የሆነ ማንነት አለው። ያንን ማንነቱን እንዴት ነው መግለጽ የሚችለው? ወደ እንዴት ነው ማምጣት የሚችለው? እንዴት ነው ለሌሎችስ መግለጽ የሚችለው? ሙስሊም ታሪክ አለው። ኢትዮጵያዊ ሙስሊም ቅርስ አለው። ኢትዮጵያዊ ሙስሊም የራሱ የሆነ ታሪኮችን እንዴት ነው መግለጽ የሚችለው የሚለው ነገር ነው ዋናው ነገርና በሌሎች ስነ ጽሁፍ ምሽቶች ላይ እሳተፋለሁ እና አያለውም ሄጄ እዛ ሳይ አብዛኛው የሚሰራው ወደ ሌላው ሃይማኖት ያደላ ነው። ይሄኛው ተረስቷል። እና ይሄንን እንዴት ነው ወደዚህ ማምጣት የምንችለው? እንዴት ነው ሙስሊሙ ማህበረሰብ ኢትዮጵያዊነትን የሚገነዘበው? ለምን እኛ ኢትዮጵያን በጣም እንወዳታለን፣ ግን ከኢትዮጵያ ይልቅ ደግሞ ሙስሊሙ ማህበረሰብ ስለማን በደንብ ያውቃል ብትለኝ ስለ ሳውዲ በደንብ ያውቃል፣ ስለ አረብ ሀገራት ያውቃል። ግን እኛስ ሙስሊሙ ማህበረሰብ ኦሮሚያ ክልል ምን ባህል አለው? ምን ታሪክ አለው? አማራ ክልልስ ምን ታሪክ አለው? ጉራጌ ክልልስ? የተለያዩ ቦታዎች ማለት ነው። ስለዚህ እነዛን ነገሮች እንዴት ማምጣት እንችላለን? እንዴት ከእስልምና ጋር የማይጣረስ የሆነን ነገር እንዴት ነው መድረክ ላይ ማምጣት የምንችለው? ልጆቼስ ኢትዮጵያዊ ሆኖ ማደግ ይችላሉ ወይ የሚለው ጥያቄ ነው ዋናው። እና ያንን ነገር አሰብኩትና ከዛ በኋላ ኡስታዝ አቡበከር፣ ነብዩ አያሌው፣ እንዲሁም ኡስታዝ በድር፣ ኡስታዝ ያሲን የተለያዩ ሰዎችን አማክሬያለሁ በዚህ ደረጃ ማለት ነው። ማለት ምናልባት ልንስታቸው እንችላለን ብለን የምናስባቸውን ማለት ነው፣ ከረዳት ፕሮፌሰር አደም ካሚልም ጨምሮ ማለት ነው። እና እነዚህን ነገሮች እንዴት ነው ወደዚህ ማምጣት የምንችለው የሚለውን ነገር ነው ዋናው። ማለት ኢትዮጵያዊነትን እንዴት መግለጽ እንችላለን? እንዴት ማምጣት እንችላለን? ሙስሊሙ የራሱ ታሪክ ትውፊትን እንዴት ማሳየት መድረክ ላይ ይችላል? እንዴት የታሪክ ባለቤት መሆን ይችላል? ለምን አንዳንዱ ቅርስ ያለው ታሪክ አለው የሚባል ነገር አለ። ይህንን ሲባል ያመኛል። ለምን ማን ለማለት እንደተፈለገ ይገባናል። እኛ ቅርስ የለንም። እኛ የሚጎበኝ by the way ይህችን ነገር በጣም stress ሰጥቼ ላነሳ የምፈልገው አንድ ነገር አለ። እኛ ጋር ሄደን የምንጎበኛቸው መስጂዶች ወይም ታሪኮች አሉን።
በደንብ አሉ።
መቼ ነው ግን የምናነሳቸው? መቼ ነው የምናያቸው?
ተቀብረው ነው ያሉት፣ አልተነሱም ማለት ይቻላል።
بإذن الرحمن ደግሞ አገሬ ቀጣዩ ስራ እሱ ይሆናል ማለት ነው። የሚጎበኝ ነገር ላይ ትኩረት ሰጥተን ማለት ነው። ማለት ማን የትኛውም ይሁን ቃጥባሬ ማን ናቸው? ትክክለኛ እውነተኛነታቸው የቱ ጋር ነው ያለው? እውነት እሳቸው ናቸው እንደዚህ? አባ ጅፋርስ፣ ዑመር ሰመተር ማን ናቸው? ቦታቸው ላይ ሄደን እዛው ጉዞ አድርገው ሁሉም ሰው የሚሳተፍበት የሆነ አንድ ፕሮጀክት እየነደፍን ያለ ነው። ኢንሻአላህ ከረመዳን በኋላ የምንጀምረው ይመስለኛል።
አይ ደስ ይላል። እንደው የ art ኡ ስራ በተለይ ከሚዲያ ጋር ተያይዞ ከዚህ ከ art ጋር ተያይዞ ያለው ነገር ብዙዎች ይጀምሩታል፣ ከዛ በኋላ መልሶ ይተውታል። ድራማም ላይ ቲያትርም ላይ በተለይ ሙስሊም ማህበረሰብ በዚህ በኩል ላይ ያው ትንሽ ያለውም ውዝግብም ይመስለኛል። ከ art ኡ ይሄ ስነ ጥበባዊው part ኪነ ጥበብ ላይ ብዙ አንታይም። ጠንካሮችም ሆነን ደግሞ እየሰራንበት አይደለም። የመጡትም ደግሞ ይመጣሉ፣ ሰርቶ ጥሎት ይሄዳሉ። እንደው በአንተ እይታ ያለው challenge እዚህ art ኡ ስራ ላይ ያለው challenge እንዴት ታየዋለህ? በጣም ብዙዎች ተስፋ እየቆረጡበት ነው። እናንተ ደግሞ አሁን ወደ ሀገሬ 7 ጨርሳችሁ ወደ 8 እየሄዳችሁ ይመስለኛል እና ከዛም በተጨማሪ ብዙ ፊልሞችን 70 ምናምን ድራማዎችን እያልክ ነው።
አዎ
ምን አይነት ጽናት ነው እንግዲህ እዚህ ደረጃ እንድትደርስ ያደረገ? እንዴት ታየዋለህ Islamic art ኡን?
Islamic art ኡ ላይ በጣም ከባድ ሁኔታዎች፣ ፈተናዎች አሉት ራስን እስከሚፈታተን ድረስ ማለት ነው። እኔ ሁለት ልጆች አሉኝ አሁን ላይ። በፊት ሳገባም ያው ከ art ኡ እንደማልወጣ አውቀዋለሁ። ግን ምንድነው ልጆቼን ሳልበድል ባለቤቴን ሳልበድል ግን እኔ ራሴን እየበደልኩ ማለት ነው። ለምን አንድ የትራንስፖርት ታጣለህ፣ በእግር ትሄዳለህ። የምትሄድበት በጣም ብዙ ጊዜ ምሳ ላትበላ ትችላለህ። ብዙ ነገሮች አሉ። አገሬ 8 ድረስ እስኪደርስ ድረስ ያለው የገቢ እንትኑ እንዴት ነው ብለህ ብትጠይቀኝ ምንም የለውም። ስፖንሰር የለውም። ስፖንሰር የሚያግዝ አጋዥ፣ አዎ አጋዥ ኃይላትም የሉም።
በመግቢያ ብቻ
ስለዚህ ማለት ከተወሰኑ ሰዎች በስተቀር ማለት ነው። የተወሰኑ ስለ የአዳራሽ የሚሸፍንልህን ነገር ልታገኝ ትችላለህ። ከዛ የአዳራሽ ካልክ በኋላ ደግሞ የአቅራቢዎች አለ። ቢያንስ የትራንስፖርት መቻል አለብህ። አዳዲስ ሰዎችን ለማምጣት የምታደርገው ጥረት አለ። ለማደግ እነዚህ ሁሉ ያስፈልጉ እያንዳንዱ ነገር።
ቴፕ ማሳተም አለ፣ banner አለ፣ speaker ኪራይ አለ።
አዎ
መድረክ ሲባል በጣም ብዙ ነገር ነው። ምናልባት ለተመልካች ሲታይ በጣም ቀላል ነገር ሆኖ ይታያል፣ የተቀረጸ ስለሚታይ
አዎ የተቀረጸ ስለሆነ ነው። እዛ ጋር ግን በነፃ የሚሰሩ ብዙ ስራዎች አሉ።
ስራዎች
ካሜራ በነፃ ነው። ብራይት ፕሮዳክሽን እንግዲህ ለኛ ከፍተኛ እንትን እያደረገልን ያለ ነው፣ ብራይት ነው። እንደገና ደግሞ የኢሳቅ ዲኮር እሱም ያው ነው። እንግዲህ አሁን እነሱ በነፃ ሆነው እዛ ጋር የሚሰሩት ግን እንዴት ልታደርግ ትችላለህ? ለምን ይመሻል፣ እነሱን የትራንስፖርት መቻል አለብህ። ግን እዚህ ጋር የምትከፍለው ነገር ነገ የሆነ አንድ step ይደርሳል ብለህ ታስባለህ። ስለዚህ ዛሬ የሰራኸውን ለነገ ታስቀምጣለህ። ምናልባት አገሬ 8 ደርሷል። 8 ላይ አናሳ ሰው ቢመጣ፣ በጣም ጥቂት ሰው ቢመጣ ምን ልታደርግ ትችላለህ? ልመና ውስጥ ትገባለህ ማለት ነው። ሙስሊሙ ግን art ኡን እንዴት ነው እያየው ያለው? ምን እየተገነዘበ ነው ያለው? እያንዳንዱን በህይወት ላይ ተጽዕኖ ያመጣል።
እንደው ተስፋ ቆርጠህ ግን በቃ ከዚህ በኋላ art ላይ አልሰራም ያልክበት ጊዜ ነበረ? እኔ ሚዲያም ላይ ኪነ ጥበባዊ part ትቶብኝ እንደው ንግዴን ብሄድ ወይ ደግሞ ሌላ ቢዝነስ ውስጥ ብገባ ብለህ ያሰብክበት ጊዜ አለ? በጣም ተስፋ ቆርጠህ?
ተስፋ ትቆርጣለህ። እውነት ለመናገር ግን እኔ ተስፋ ቆርጬ እርግጠኛ ሆኜ የምነግርህ ከሳምንት አልዘልም።
ያው ጊዜያዊ።
አዎ ምንም ማለት እንደዚህ አይነት ነገር ላይ ምናልባት ሌሎቹ ላይ ነው ይሄ ነገር የመጣው። ሀገሬ ላይ ግን እስካሁን 1000 ላይ ነው ያለሁት።
በጣም ደስ ይላል። ትልቅ ሂማ ነው። እንደው እስቲ ጨዋታችንን እያጠቃለል ነው ለመሄድ ያክል አሁን ከዚህ በኋላ ምን ለመስራት ያሰብከው ስራ አለ? ከዚህ በኋላ ምን እንጠብቅ ካንተ?
ኢንሻአላህ ብዙ ፕሮጀክቶች አሉ ቢዝኒ ራህማን ማለት ነው። አሁን ቅድም ከነገርኩ አንስቶ አሁን እርዳታ የሚሰበሰበው በየቲሞች ላይ የመስጂድ የምናምን ላይ ነው። ግን ሙስሊሙ ማህበረሰብ ደግሞ ምን እየሰራ ነው፣ ምን የዘነጋው ነገር አለ የሚለውን ነገር አንድ ወንድማችን መሐመድ የሚባል አንድ ሀሳብ አመጣ። ደስ የሚል ሀሳብ ማለት ነው። ኢንሻአላህ በቅርቡ ቢሮ ከፍተናል። ኢንሻአላህ የተለየ ነገር እናሳያለን ብለን እናስባለን። እና ምንድነው አንድ የሰው ልጅ ጭንቅላት ላይ እንዴት ለምን አንሰራም? ጭንቅላት ላይ ለምን business minded የሆኑ ሰዎች አሉ። እንዴት ነው ቢዝነስ ላይ መግባት የሚችለው? ፖለቲካውም ላይ ከሆነ እንደዛው ማለት የተጠናከረ ነገር ማለት ነው። ሙስሊሙ ማህበረሰብ እያንዳንዱ ለምሳሌ ዳኢው ሊሆን ይችላል። ዳኢው ክፍለ ሀገር ይሄዳል፣ ዳዋ ያደርጋል። ምንድን ነው የሚያገኘው income? ምንድን ነው የሚያገኘው? ያን ሰውዬ support ማድረግስ? ለምን በየክፍለ ሀገራቱ የአክፍሮት ኃይላት በጣም ብዙ አሉ። ስለዚህ እኛስ በምን አይነት method ነው መጠቀም ያለብን? ይህንን ለማድረግ ያው ዝግጅታችንን እየጨረስን ያለ ነው። ቅድም ያልኩ የጉዞ አለ። እንደገና ደግሞ ኢንሻአላህ بإذن الرحمن ከመሐመድ አሊ ቡርሃን ጋም አንድ የጀመርነው አለ። እሱም ከረመዳን በኋላ የሚካሄድ ይሆናል። Mindset የሚጀመር ይሆናል። እሱም ሌሎች ሌሎች ነገሮችም ይኖራሉ። እንግዲህ
ደስ ይላል። ብዙ ነገር እንጠብቃለን። እንደው መጨረሻ ላይ እዚህ ደረጃ ኑሬ እንዲደርስ art ኡም ላይ ደግሞ እንድትገፋበትም ሊሆን ይችላል፣ በተለያዩ በሀገሬም ዝግጅት ላይ ሊሆን ይችላል። ማመስገን የምትፈልገው ካለ እንደው በ show ዬ አጋጣሚ ተጠቅመ በጣም ነው ማመሰግናችሁ ማለት የምትፈልገው ካለ እድሉ ልስጥ። በመጨረሻ
በጣም ማመሰግነው የምፈልገው መጀመሪያ እናቴን ነው፣ ከአላህ ቀጥሎ ማለት ነው። ለእኔ መኖር ትልቅ ትርጉሜ እሷ ነች። ምንም ባላግዛት ምንም ባረዳት እሷ ለእኔ ትልቅ ነገር አድርጋልኛለች። በእያንዳንዱ እርምጃዎቼ እሷ አለች። ቀጥሎ ደግሞ አሁን ያለችው ባለቤቴ ነች፣ ቤተሰቦቼም ጭምር ማለት ነው፣ ልጆቼም ጨምሮ። ለምን እነሱ እየተበደሉ ነው ይሄን ነገር እየሰራ ያለሁትና እነሱ በተበደሉበት ግን ምንም ቢሆን እየተሰራ ነው ያለው። አንድ ቀን success ያደርጋል ብለን ስለምናስብ ማለት ነው። ሌላው እንግዲህ በጣም ለእኔ ትልቅ አስተዋጽኦ ካደረጉ ሰዎች አንዱ ኡስታዝ አቡበከር ነው። ማለት እንድበረታና ጠንካራ እንደሆን ከሚያደርጉኝ ሰዎች አንዱ እሱ ስለሆነ ያሲን ኑሩ፣ ኡስታዝ በድር፣ ብዙ ሰዎች አሉ። ሙስዓብ ብን ኡሜር፣ ሲፍራም ወይም ሀያት ካጠገቤ ነው ያሉት እነሱ። እነዚህ ሰዎች ለእኔ ትልቅ ግብአቶቼ ናቸው እና እነሱን እንግዲህ አላህ ከፍ ያለ ደረጃ ያደርስልኝ።
ኢንሻአላህ ሀገሬ እየቀጠለ ነው ያለው። ተመልካቾችም በጉጉት ይጠብቁታል። እኛም ኢንሻአላህ እንገኛለን ብለን እናስባለን። ጥሪዬን አክብረህ እዚህ ስቱዲዮ ድረስ እንግዲህ ስለሆንክ በጣም ነው
እኔም በጣም አመሰግናለሁ።